ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች ዌብሳይታችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም አዳዲስ ኪነ ጥበባዊ መረጃዎች ይቀርባሉ። አብራችሁን ቆዩ። የኦነግ ሸኔ ቡድን ባንኮችን መዝረፉ ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎች አስታወቁ። ነዋሪዎቹ እንዳሉት በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ ኦሮሚያ ህብረት ስራ ባንክ በድምሩ ሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽመዋል ብለዋል።
ያው ገበያተኞችን አትሄዱም ብሎ በማገት ሰቀላ ወረዳን ትናንትና ተቆጣጥሮ ውለዋል ሸኔ። አሁን አዋሽ ባንክንም ሁሉንም ዘርፏል። ፖሊሶችንም ልዩ ኃይሎችንም ጨርሷል። አዋሽ ባንክ ሰቀላ ወረዳ የሚባልና እንትና የአሙሮ ወረዳ የሚባል ሁለቱንም እሱን አውቃለሁ በእርግጠኛ ማለት ነው። ዋሽቼ እንትና አልልሽም፣ ላንቺም አይረባም ስለሚያ አዎ። እና ይሄንን ነው የማውቀው እኔ። ግን አሁን ልዩ ኃይል ወደ ለቆ ጠፍቷል ሄዷል እያለ ከተማዋን ተቆጣጥራ ነበረ። አሁን የአማራው ሚሊሻ ተደራጅቶ አሁን ከተማዋን አስለቅቋት ይዟት እንትን እያለ ነው። ያው ከመንግስት ድጋፍ ምንም አልተገኘም። ያው ህዝባችን እያለ እና እነሱም ግድ በጉልበት ሚሊሻ ምናምን አሰራርቶ ሲሰቀልም መኪናው የኦሮሞ ያው መሸጥ መለወጥ ነው በቃ። እኛ ግድ ብለን ሚሊሻዎች ስንሰቀል እንደገና አሁን ኑሮ እንደገና መኪናው ይታገታል። ከዛ በኋላ 200,000 ምናምን ይጠየቃል። በዛው አካባቢ ያለ አስተዳደር ምንም ምንም እነዛ ሊረዳቸው አልቻለም። ያው ሸኔ ነው እያስተዳደረ ያለው። ፊት መከላከያ እንጂ ነበረ ያው ሰላሙ ጥቂት ዝግ ብሎ ነበር። አሁን መከላከያ መውጣቱን ከዛ ጁንታው ሲጀምር ማለት ነው መከላከያ ሲወጣ እንደገና ሀ ብለው ነው የጀመሩ እነሱ። አሁን የእንትናኑ ሰምተሻል፣ የታችኛው አጋምሳን ያው ሰኞ ዕለት ተቆጣጥረው በሬ እያረዱ ህዝቡ ሲጨፍር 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 ቤቱ ተወርሶ ሰዎቹን አስፋልት ላይ ቻይና የጀመረችው መንገድ ነበረ እሱ ላይ አርደው ሲጨፍሩ ሲጨፍሩ አሁን እንደገና የአማራው ተወላጅ ታጣቂዎች ህዝብን እንደገና በቦታው ማለት ነው የታገቱ ወደ 28 ሽማግሌና 18 ህጻናቶች የተያዘው ሸኔ መራን እዛ ቦታው ማለት ነው እንጂ ሌላ ነገር የለበትም። ሲቪል ሞተ ይልልሻል። የሚያሳዝንሽ ይሄ ነው። ገጥሞ እንደ ወንድ ልጅ ገጥሞ መሞት ያለ ነው እንጂ ክዶ አርታቸውን ሲያነሱ ሲቪል ይሆናሉ። ሲቪል ሞተ ይሉልሻል የአካባቢው ማስተዳደር ራሱ። ስለዚህ አሁን መንግስት እውነት መንግስት ካለ ማለት ነው አንድ ያለውን የልዩ ኃይልና ፌዴራል ሙጥጥ አድርጎ ቢያወጣ ሁሉም ተፈራርቶ ወንድና ሴቱ ለይቶ ይቀመጣል። እሱን ያይዛሉ። ከዛ በኋላ ገበሬ ህጻናትን ያርዳሉ፣ ይበላሉ። አሁን እንደዚህ እያደረጉ ነው አሁን እየተጫወተብን ያለው። ከዛ በኋላ መንግስትም እየረዳን አይደለም ጭራሽ። እና ወደሚመለከተው አካል ብትጮሁልን ጥሩ ነው። ግን አሁን እንዴት መሰለሽ የከበደው ዝም ብሎ ከአማራ ክልል ኃይል ገብቶ ይላል። ከአማራ ክልል አንድ ኃይል አልገባም። ከአማራ ክልል መንገድ ከተቋረጠ መኪና ከተቋረጠ ስንት ዓመቱ? አሁን በአባይ ታችን ባጋምሳ ማለት ነው ዲስቀን ቆይቶ ነው መከላከያ እያገለገለ መጥቶ በግድ የገባው እዛ መከላከያ መንግስት ያስገባ ማለት እና የጨነቀው መሄጃ ያጣ የመረረው ነው። አሁን እኛ ከመታረድ በጥይት ተፋልመን እንሙት የሚለውን ምርጫ የወሰደው የጠበቀባቸው ጊዜ ከአማራ ክልል የገባ ፊንጣሪ ነው ፍንጣሪ ይላሉ። እንደዚህ እያለ መንግስት አካል ያውጅላቸዋል። እነሱ ክፍተት ባገኙበት ገብተው ንብረትን ይዘርፋሉ፣ ህጻናትን ያርዳሉ። ህፃን እናቲቱን እርጉዚቱን ሽርቅቅ አድርገው ነው ሆዷን የሚያው። ይገርምሻል። ተስፋ የተፈጠሩ አይመስልሽም።
ነዋሪዎቹ ለኢትዮ ነጋሪ እንደገለጹት በአሁኑ ሰዓት ላይ እየተሰማ ባለው የከባድ መሳሪያ ተኩስ ድምፅ የተነሳ ከፍተኛ ስጋት ውስጥ ነን ብለዋል።
በጣም ስጋት ላይ ነን። በስጋት ላይ ነው ያለነው። በስጋት ላይ ተቀምጠን ግን ያለው አሁን የተደራጀው እንኳን ተደራጅቶ ራሱን እየተከላከለ ነው መንግስት እንዲያለው ግን ያልተደራጁ ግለሰቦችም እያረዱ ነው። ይኸው አሁን ዛሬ አሁን ተኩስ ነው። አሁን ዛሬ ተኩስ ማቴ ነው። በ12 ሰዓት የተጀመረ ገጥሞ ተኩስ ነው። ውሳኔ መንግስት አካል ደርሶ በቦታው ያባላቆ ሰቀላ ወረዳ ይባላል ሻምቡ ዞን ስር ማለት ነው።
ከወልዲያ ከተማ ኮምፒውተርና ሌሎች ቁሳቁሶችን ያሸሹ ባንኮች አሉ ተባለ። በቅርቡ የተቀሰቀሰውን ሶስተኛ ዙር ጦርነት ተከትሎ በተለያዩ የሰሜን ወሎ ከተሞች ከሰኞ ነሐሴ 23 2014 ጀምሮ ማንኛውም የባንክ አገልግሎት ተቋርጦ እንደሚገኝ ነዋሪዎቹ ተናግረዋል። በዚህም ጦርነቱ ጉዳት የደረሰባት ቆቦ ከተማን ጨምሮ በወልዲያ፣ ውጫሌ፣ ሲሪንቃ፣ መርሳና ውርጌሳ የመሳሰሉ ከተሞች ሁሉም ባንኮች አገልግሎት እየሰጡ እንዳልሆነ ነው የተገለጸው። ሆኖም ረቡዕ ዕለት አባይ ባንክ ከፍቶ የነበረ ቢሆንም ብር ሳይሰጥ ወዲያው ሊዘጋ ችሏል ብለዋል። አክለውም ብር የለንም ወደ ደሴ ከተማ ተወስዷል እንደሚሉ ጠቅሰው ኮምፒውተርና ሌሎች ቁሳቁሶችን ጭነው ወደ ደሴ ከተማ የወሰዱ ባንኮች መኖራቸውንም አክለዋል። የከተማ አስተዳደሩ የመንግስትና የግል ተቋማት ወደ ስራ እንዲገቡ ረቡዕ ዕለት ትዕዛዝ የተሰጠ ቢሆንም በማግስቱ ከመብራት ኃይል በቀር ቢሮ የከፈተ ተቋም አልነበረም በማለትም በተጨማሪም ከ20 በላይ የሚሆኑ የአካባቢው ነዋሪዎች ቤት እንደወደመና በገንዘብ ያልተተመነ ሀብት ማለትም የቁም ከብቶች፣ የግብርና ምርቶች፣ የቤት ቁሳቁስና ሌሎች ንብረቶችም ተዘርፈዋል ነው የተባለው። እነዚህ ጥቃቶችና ዝርፊያዎች እየተፈጸሙ የሚገኙት በአካባቢው የሚገኙ የመከላከያ ኃይል፣ ልዩ ኃይልና ሌሎች የጸጥታ አካላት እየወጡ መሆናቸውን ተከትሎ ነው ተብሏል። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የሰሜኑን ጦርነት አስመልክቶ ወደ ኢትዮጵያ ያቀናሉ ተባለ። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት አስመልክተው ለመነጋገር ወደ ኢትዮጵያ እንደሚያቀኑ ተገልጿል። የፕሬዝዳንት ጆ ባይደን ጽሕፈት ቤት ዋይት ሀውስ እንዳስታወቀው አምባሳደር ማይክ ሀመር በዚህ ሳምንት ማብቂያ ላይ ወደ ኢትዮጵያ በሚያደርጉት ጉዞ ዋነኛው አጀንዳቸው የሰሜን ኢትዮጵያው ቀውስ ይሆናልም ተብሏል። ሰኔ ወር ላይ የአፍሪካ ቀንድ ልዩ መልእክተኝነት ኃላፊነታቸውን የጀመሩት አምባሳደር ሀመር ከሳምንታት በፊት ወደ ኢትዮጵያ መጥተው አዲስ አበባና መቀሌ ላይ ከኢትዮጵያ መንግስት ባለስልጣናትና ከትግራይ አመራሮች ጋር መወያየታቸው ይታወሳል። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።